ድራማ ሜላት ያልጠበቀችው ነገር ገጠማት። ሜላት የገጠማት ነገር ምንድን ነው ካላችሁኝ እስከ መጨረሻው ተከታተሉኝ። ሜላት እንግዲህ ባልጠበቀችው ነገር መስፍን ሳሎን ቁጭ ብሎ የጠብቃት ነበር። ከዛም ወደ ስራ ልትወጣ ስትል አንዴ እፈልግሻለሁ ላውራሽ ስላት እኔ የስራ ልሄድ ነው ትለዋለች በመቆጣት። እሱም አንዴ ትንሽዬ ብቻ ደቂቃ ነው የምፈጅብሽ እባክሽን ይላታል ማለት ነው። እሺ በቃ ቶሎ ቀጥል ትለዋለች ማለት ነው። ቆጣ ብላ ቆጣ ብላ እሺ በቃ ቀጥል ስትለው እሺ በነገራችን ላይ ከስራሽ ትንሽ ስላስተጓጎልኩሽ በጣም ይቅርታ፣ ጊዜህን ጨረስክ ይቅርታ በማለት ወደ ቀጣይ ወደ ጉዳይ ግባ ትለዋለች። እሱም በቃ እኔና አንቺ በቃ አልሆነም መፋታት አለብን ሲላት በጣም ደነገጠች። ቁጭ ካለችበት ብድግ አለች ማለት ነው። ምክንያቱም እሷ መስፍንን በጣም ትወደዋለች። እናም ያልጠበቀችው ነገር ስለሆነባት ይፈታኛል ብላ አላሰበችም። ተረቱ እንደሚለው በእጅ የያዙት ወርቅ ከመዳም ጋር እኩል ነው እንደሚባል ነገር ሆኖባት በእጇ ስለያዘችው እንደዚህ ስትጨቀጭቀውና ስትጮህበት ጥሎኝ የሚሄድ አልመሰላት ነበር ስለሚወዳት እሷም ስለምትወደው። ነገር ግን እሱ ባሰበትና መሄድ አለብኝ መፋታት አለብን ሲላት በጣም ደነግጣ ምንም ምላሽ ሳትሰጠው ተነስታ ሄደች። መስፍንም ሳሎን ቁጭ ብሎ እንዳለ ምናሴ ከትምህርት ቤት ይመጣል። ምነው አባዬ ብቻህን ሰው የለም እንዴ ይለዋል። አይ ሰዎች እናትም ወደ ስራ ብላ ሄዳለች፣ ሰላምም የለችም ወጥተዋል። እኔ ነኝ እዚህ። ወይ ጉድ ብቻ ነው እዚህ ያለው ምሳም ሳትበላ ተቀምጠሃል ማለት ነው አለ። አይ እኔ እንኳ ወደ ውጭ ወጥቼ በልቼ መጥቻለሁኝ ሲለው ወይኔ አባቴ የሚሰራላት ውጭ በላ ይለዋል ማለት ነው። እንደዛም ሲለው አይ እንደዛ ሳይሆን ትንሽ ዘና ብዬ ልምጣ ብዬ ነው ይለዋል ማለት ነው። ለምናሴም እንግዲህ የእሱንና የእናቱን ጉዳይ ሲነግረው ምናሴ በጣም አዘነ። አባዬ እንደዚህ ባታረጉ ደስ ይለን ነበር፣ ተስፋ ነበረን፣ ምክንያቱም ታሁን ታሁን ትታረቃላችሁ እያል ተስፋ ነበረን ይለዋል። አባቱም ምን ላድርግ ሜላት በቃ እንዲኮነች እንግዲህ እንደዚህ አልተኋንተል መለያየት ይሻላል ብዬ ነው ይለዋል። አባዬ የሆነ አማራጭ እንፈልግ እባክን ተረጋጋ ይለዋል። አይ እንደዚህ ወስኛለሁ ይለዋል ማለት ነው። በጣም ደግሞ ደስ የሚለው ነገር የሀንዬ አባት ድነው ወደ ቤታቸው ተመለሱ። የሀንዬ አባት በጣም ደስ ብሏቸው ሀንዬም እያመሰገነ ይሄን ያህል ዓመት የለፋሽበት ውጤት ሰመረ፣ እግዚአብሔር ይመስገን፣ ለሱ ምን ይሳነዋል እያለ ሀንዬን የሀና አባት እንትላታል። አዎ አባዬ እግዚአብሔር ይመስገን የኔ መድኃኔዓለም ጥሎ አልጣለኝም፣ ሰዎች ቢገፉኝም እሱ ግን አልጣለኝም ትለዋለች። አዎ እግዚአብሔር ይመስገን እያሉ ተያይዘው ከሆስፒታል ወደ ቤታቸው ሄዱ ደስ በሚል ሁኔታ። ሰላምዬና እርግብ እንግዲህ ተነስተው ወደ ሆስፒታል ይሄዳሉ። እርግብ እዚህ ጋር አሁንም ሀናን ለማናደድ የምትሰራው ሴራ በጣም ከባድ ነው። ህዳ የሀናን አባት እንዴት ነዎት አባ ደህና ነዎት ተሻለዎት ብላ እጎኑ ሁዳ ቁጭ ስትል ሀና ነብራ ራስ ሆነች። በጣም ተናደደች። አባቷን ፊትም ደግሞ የሆነ ነገር እንዳይሆን እንዳይናደድ እና መሆንሽ ብሎ እንዳይላት ንዴቷን ዋጥ አድርጋ ዝም አለቻት። ከዛም በመቀጠል ስትወጣ እንግዲህ ስልክ በወይዘሮ ባዩሽ ስልክ ትደውልላታለች። ትልቁን ዜና አበሰረቻት። ምክንያቱም እነሱ የሜላትንና የመስፍንን መለያየት ቤታቸውን መበጥበጥ ስለሆነ እቅዳቸውም እየሰመረላቸው ነው። በዚህ መካከል ባዩሽ ስልክ ስደውል ተነስታ ትወጣና ወደ ውጭ ስታወራት አባትሽና እናትሽ ሊለያዩ ነው ስትላት፣ እንዴ አባዬን እኮ ቅድም አውርቼው ነበር ደህና ነው ለእንዴት ስትላት፣ አንቺ ደግሞ እባክሽ እዛ የሜላትን ባል ነው ያልኩሽ ስትላት፣ ነው እንዴ ትልና ከዛም እሷ እንደዚህ ትለውና እሺ በቃ እና ታይለያዩ በፊት አንቺ የሆነ ገንዘብ መውሰድ ያለብሽ የላ በርቺ ትላታለች ማለት ነው። እሷም እንዲህ ስትላት እሺ አክስቴ የተሻለኝን አረጋለሁ ትላለች። በዚህ መካከል እንግዲህ በጣም አስፈሪውና አስደንጋጩ ነገር የተፈጠረው እርግብን እንግዲህ ሀና ውጭ ላይ ትወጣና አንገቷን አንቃ ሁለተኛ ታሪኬን ቤተሰቤን ስለነጠቅሽኝ የፈራሁ እንዳይመስልሽ፣ ነገር ግን ባባዬ ከመጣሽ ህይወትሽን ነው ማሳጣሽ። ሁለተኛ አባዬ ላይ እንዳትመጪ ወሎዬ ሲወድም ሰው እንደዚህ ነው፣ ሲጠላም ደግሞ ሀሞት ነው፣ ክው ነው ማረግሽ፣ እገልሻለሁ ትልና አንገቷን አንቃ ትይዛታለች።
እርግብን በጣም ፈርታ፣ በጣም ነው የፈራችው። በጣም በመፍራት እሺ ሁለተኛ አላደርገውም ይሄን ነገር ትላለች። Father ም እዚህ ጋር እንግዲህ እግራቸውን እያዝናኑና እያፍታቱ እያለ አሲር ይመጣና አረ father ፋየው ድነዋል አይደለ በቃ ኧረ ጎረምሳ ሆነዋል ይለዋል። ከዛ እንዴ ጓደኛ የት ሄዶ ነው የጥለው መጣ ስለው ጓደኛዬን አትጠይቀኝ እኔ የለም። ማነው ጓደኛዬ ማነው ትለኛለህ እንደ ጓደኛዬ ተምቹ ነዋ ይለዋል። አይ እሱ የለም የምጠይቀኝ ከሆነ ይሄዳለሁ ጥርግ በላ ታዳ ሲለው ሀና በዚህ መካከል ትመጣለች። እንዴ ሆናችሁ ነው የምትጨቃጨቁ ትላቸዋለች። ሀናም አሲርም ምንም አይደለም ምንም እንደምንም የምትለው እየተጨቃጨቃችሁ እየሰማችሁ አይደል እንዴ ትላለች። ከዛም እሱማ ጓደኛ የት ነው ስለው አትጠይቀኝ ይሄዳል ይላል። ከዛ ሙናችሁ ነው ትለው ምትትለው ሀናም አትጠይቂኝ ምንም አልሆንም ይላታል። ምክንያቱም እዚህ ጋር አሲር የሰማው ነገር ማመን ተቅቶት በጣም ከብዶታል። በሱ ጓደኛ በሀና ላይ የደረሰው ግፍና መከራ በጣም አስፈርቶታል፣ በጣም አሳዝኖታል። ምክንያቱም በሱ ምክንያት ነው ሀና ቤተሰቦቿ ልታጣና እዚህ ጉድ መከራና ስቃይ የገባችበት ብሎ አሲር ራሱን ስለሚወቅስ የሆነውን ነገር ካልጠየቃችሁኝ ቁጭ ላለሁ፣ ከጠየቃችሁኝ ግን እወጣለሁ ይላቸዋል። አይ አንጠይቅህም በቃ ይቅርታ ተቀመጥ ትለዋለች ሀና። አሲርም ቁጭልና ዶክተሩ ይመጣና father እንዴት ነዎት? ደህና ነዎት ወይ? ኧረ አሁንማ በጣም ዳኑ ደህና ነዎት? በቃ አሁን እንግዲህ የሆነ መድኃኒት ሰጠዎትና ወደ ቤቱ ይሄዳል ይለዋል። ሀናም በዚህ መካከል ዶክተሩን በጣም ጠምዳ ይዘዋለች። ከዛ ዶክተሩ በጣም ጥሩ ሰው ነው ይላታል። አድል የምን ጥሩ ስትል እንዴ ሀንዬ ምን ነው? አይ አባዬ ምንም አይደለ ምንም አይደል ትላለች። ምክንያቱም አባቷ እንዲናደድባትና የሆነውን ነገር እንዲሰማ አትፈልግም። ገና አሁን ስለዳነ እንዳይበሳጭባት እንዳያዝንባት ትፈልጋለች። በዚህ መካከል ሰላምና እርግብ ወደ ቤት ይመጣሉ። ወደ ቤት በመጡ ቁጥር እንዴ ቤቱ ባዶ ነው እንዴ ትላለች ሰላምዬ። አረ ማንም የለ ቤቱ ትልና ቁጭ ላሉ ማለት ነው። ምን ልታረጊ ያስበሽ ነው? ሀና አክድሽ እዛ ጋ ሀና ልታናድጃት እንደሆነ እርግጠኛ ገብቶኛል። ነገር ግን እነሱ ፊት ምንም ማለት ስለማልፈልግ ነው ትላታለች። ምን ማለት ነው ደግሞ ትላታለች። ሁለተኛ ሀና ጋር ብትደርሽ እገልሻለሁ፣ ሀናን አንዲት ነገር እጎዳታለሁ ብትይ እገልሻለሁ ብላ ታስፈራራታለች፣ ትዝትባታለች። ሰላምዬ እንዴ ምንድን ነው ሁለተኛ ሄደሽ ሀና አባጋ እጎን የተቀመጥሽው ምን ልታረጊ ነው? ሆን ብለሽ እሷ ልታናድድኝ እንደሆነ አውቃለሁ ትላታለች ማለት ነው። ሰላም ግን ያላወቅኩ እንዳይመስልሽ እሷን ለማናደድና እሷን ለማበሳጨት ያረግሽው እንደሆነ ጠንቅቄ አውቃለሁ። ነገር ግን እሷ ፊት ምንም ማለት ስለማልፈልግ ነው። ካሁን በኋላ ሀናን የሚጎዳ ነገር አረጋለሁ ብትይ ዋለ ራስሽ ብላ ታስፈራራታለች። እርግብን በዚህ መካከል ታያለሽ፣ ቆይ ሀናን ከዚህ ቤት መንቅሬ እንዳወጣኋት አንቺንም መንቅሬ ወጣሻለሁ፣ ለራስሽ ዘኝ ለሀና አዝናለሁ ስትል ለራስሽ ዘኝ ትላታለች። የባሳለ ሀገርን አትልቀቅ ማለት አሁን ላይ ነው እንግዲህ ልጅ ነኝ ብላ መታ ደግሞ የራሳቸውን ልጅም ከቤታቸው መንቅላ ለማውጣት ሁለተኛ የምትጥር አረመኔ ናት እርግብ። ይህንንም ሁሉ የምታረገው እንግዲህ ለገንዘብ ብላ ነው። ልጃቸውን አንደኛቸውን ልጃቸውን አባረረች። አሁን ደግሞ ሰላምን ከቤት መንቅላ ለማውጣት የምትሰራው ሴራና የምጠነስሰው ጥንስስ በጣም የሚያሳዝን ነገር ነው። ሰላምም እንደማትመለስላት አርጋ ነገረቻት ማለት ነው። ሰላም በጣም ተናዳለች። በጣም ነው የተናደደችው። እናቷም ስትመጣ ሀን ሰላምዬ kitchen ገብታ ምግብ እየሰራች ነበረ። ላናገርሽ ፈልገ ስትላት ማናገር አልፈልግም አንቺ ትላታለች። አንቺ የምትይኝ እኮ እኔ እናትሽ ነኝ ትላታለች። እናቴ ነሽ እንዴ ትልና ታሾፍባታለች። በዚህ መካከል ሰላም ሞቅ ያለ ነገር ስትናገራት እናቷም ሜላትም ትናንትና በጥፊ ስለመታዎች ነው እንደ አይ ብትመችኝ እኮ እናቴ ነሽ ምን ችግር አለው ትላታለች። ታዲያ ለምንድን ነው በዛ ነው እንደ የተቀየምሽው ስትላት አይደለም የተቀየምኩት አንቺ ሰው አይደለሽም አንዴ ሰው አንዴ አፈር ነው የሚያደርግሽ ትላታለች። ከዚህ መካከል ሰላምዬን ምናሴ እየገተተ ወደ class ወስድና ምነግርሻለ ብቻችን ስንል እየጠበቅን ነበረ ትላታል ይላታል። ምንድን ነው ንገረኝ፣ ምንድን ነው ታዲያ ምን ተፈጥሮ ነው ትላለች። እናታችንና አባታችን ሊፋቱ ነው ይላታል። መፋታት መፋታት መለያየት ማለት ነው አዎ ትላት። ከዛም ወሬው እንደጀመረላት እርግብ ትመጣና ታቋርጣቸዋለች። ምንድን ነው ይህን ያህል ሚስጥር ነው እንዴ ልውጣላችሁ እንደ ስትይ፣ አረ ሚስጥር አይደለም መስማት ትችላለሽ ትላታለች። ሰላምዬ ቆጠት ብላ ማለት ነው።
ከዛም እናትና አባቶቻችን ሊለያዩ ነው የሚል፣ እንዴ እነሱንማ ሰምቻለሁ ብላ በዚህ መካከል በጣም ደነገጠች። ማን ነግሮች ሲሏት በጣም ደንግጣ ምልሳለች ማለት ነው። ቤተሰቦቻቼ እንግዲህ ቀጣይ ክፍሉን ይዤላችሁ እመጣለሁ። ስለነበረን ቆይታ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ነው ቤተሰብ ናችሁ ከልብ እናመሰግናለን።